የታፈኑት የዩኒቨርሲቲ ተማሪዎችና ማቆሚያ ያጣው ጭፍጨፋና አፈና ወዴት? የዛሬ ወቅታዊ ጉዳያችን ነው። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ባለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም የተፈጸመው ጭፍጨፋ ዛሬም ድረስ የዓለም መነጋገሪያ የሆነ ሲሆን፣ በዚህ ጭፍጨፋ ሳቢያ ከ1500 በላይ ንጹሐን ተገድለው ዛሬ ድረስ አስክሬናቸው ከጫካ ተፈልጎ መቅበር ያልተቻሉ ሲኖሩ፣ በዚህ ማንነት ላይ ያነጣጠረ ጥቃት ሳቢያ የደረሰውን የዘር ጭፍጨፋ ለማውገዝ ዛሬ አደባባይ የወጡ የጥቂት የአዲስ አበባ ዩኒቨርሲቲ ተማሪዎች በሰላማዊ መንገድ ጭፍጨፋ እንዲቆም አትግደሉም ብለው መጠየቃቸውን ወንጀል በማድረግ የጠቅላይ ሚኒስትር አብይ አህመድ አገዛዝ የፌዴራል ፖሊስ ጭካኔ በተሞላበት ድብደባ ተቃውሟቸውን አፍኗል። አዲስ አበባ ዩኒቨርሲቲ ተማሪዎች ፍጹም ሰላማዊ በሆነ መንገድ በንጹሐን ላይ የተፈጸመውን ጭፍጨፋ መቃወማቸው በፖሊስ ያስደበደበና ያሳሰራቸው ሲሆን፣ በሰላማዊ ሰልፉ ከተለያዩ ብሔር ብሔረሰቦች የተውጣጡ ተማሪዎች ትላንት በጎንደር ዩኒቨርሲቲ ውስጥ በሺህ የሚቆጠሩ ተማሪዎች አደባባይ በመውጣት በሰላማዊ መንገድ ያሰሙ ተቃውሞና ዩኒቨርሲቲው በጨዋ ደንብ ተቃውሟቸውን በማስተናገድ አንዳች ችግር ያልደረሰባቸው ቢሆንም፣ ዛሬም ጥቂት ቢሆንም ከተለያዩ ብሔር ብሔረሰቦች የተውጣጡ ተማሪዎች ሰውንን አትግደሉን፣ ማንነት ላይ ያነጣጠረ ጥቃት ይቁም ብለው አደባባይ መውጣታቸው በአዲስ አበባ ቅንጦት መሆኑንና ይህንኑ በፌዴራል ፖሊስ ከሲቪል በለበሱ የደህንነት አባላት በማዋከብ፣ በመደብደብ፣ በማሰር ከፍተኛ ሰብአዊ መብት ጥሰት ተፈጽሞባቸዋል። ተማሪዎቹ ፍጹም ሰላማዊ በመሆን በእግረኛ መተላለፊያ ላይ እየተጓዙ ተቃውሟቸውን ለማሰማትና ጥያቄያቸውን በሰላማዊ መንገድ ለመግለጽ የሞከሩ ቢሆንም፣ ንጹሐን ሲጨፈጨፉ ሕግና ስርዓት ማስከበር ያልቻለው ከጀርባ ሆኖ የንጹሐንን ጭፍጨፋ እያካሄደ የሚገኘው የጠቅላይ ሚኒስትር አብይ አህመድ ተረኛው የኦሮሞ ብልጽግና ኦነግ ኃይል ትላንት ህወሓት ሲያደርገው እንደነበረው የፌዴራል ፖሊሱን በመጠቀም ንጹሐን አይገደሉ አይጨፍጨፉ ብሎ መናገርም ወንጀል በማድረግ በተማሪዎች ላይ ከፍተኛ የአካል ጉዳት ጭምር ማስከተሉን ማምሻውን ከአካባቢው የሚወጡ መረጃዎች ይገልጻሉ። በአንድ በኩል ባለፈው ቅዳሜ የተፈጸመውን ጭፍጨፋ ተከትሎ ዛሬም ድረስ መንግስት ይድረስልን፣ ከአካባቢው በህይወት እንውጣ ያሉ ከጭፍጨፋው የተረፉ ወገኖች የሚያሰሙት የጥሪ ጆሮ ዳባ ልበስ ያለው አገዛዝ በተደራጀ መንገድ ታቅዶና ታልሞ የተፈጸመ ጭፍጨፋ መሆኑን ከጭፍጨፋው የተረፉት ብቻ ሳይሆን ተልዕኮ ወስደው ያስጨፈጨፉ የቀበሌ ሊቀመንበርና የጸጥታ ኃላፊዎች ጭምር ለመከላከያ ሰራዊቱ ምስክርነት መስጠታቸውን ከጥቃቱ የተረፉ እማኞች እየተናገሩ ያለ ቢሆንም፣ የኦሮሙማው አገዛዝ ጉልበቱን ማሳየት የፈለገው በሰላማዊ መንገድ ጭፍጨፋ ይቁም ባሉ ተማሪዎች ላይ መሆኑን በግልጽ አሳይቷል። አስገራሚው ነገር የምዕራብ ወለጋው የቶሌ ቀበሌ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሳያበቃ ትላንት ከደራ ወደ አዲስ አበባ እየመጡ የነበሩ ዜጎች በበርካታ ተሽከርካሪዎች እንዳሉ እንዲቆሙ ተደርገው የታገቱ ሲሆን፣ ዛሬ ከታገቱት መካከል 360 መለቀቃቸው ተገልጿል። ከደራ ፍቼ በኩል ወደ አዲስ አበባ በሚያስኬደው መስመር ላይ ፌዴራል ጸጥታ ኃይል እንዲሰማራ ወረዳው የጠየቀ ቢሆንም፣ አዲስ አበባ ላይ ንጹሐንን በመደብደብ ዜጎችን አትግደሉ ያሉ ተማሪዎችን የሚያሰቃየው የፌዴራል ፖሊስ በአካባቢው ዛሬም ድረስ አለመገኘቱ፣ የታፈኑ ዜጎች ሁሉ አለመለቀቃቸው፣ በንጹሐን ሕይወት ላይ 4 ኪሎ የተቀመጠው የኦሮሞ ብልጽግና ኦነግ ተረኛ ኃይል በንጹሐን ሕይወት እየቆመረ ዛሬም ስልጣኑን አጠናክሮ ለመቀጠል መወሰኑን በግልጽ ያሳያል።
የአማራ ሞት ይብቃ! ይብቃ! አትግደሉ! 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 የአማራ ሞት ይብቃ! ይብቃ! አትግደሉ! አትግደሉ! አትግደሉ!
በኦሮሚያ ክልል ሰሜን ሸዋ ዞን የሚገኘው የደራ ወረዳ አስተዳደር በአዲስ አበባ ፍቼ ደራ መስመር የፌዴራል ጸጥታ ኃይል እንዲሰማራ የጠየቀ ሲሆን፣ በአካባቢው ያሉ የኦሮሚያ ልዩ ኃይል ፖሊሶች ኃላፊነታቸውን ባለመወጣት ብቻ ሳይሆን በዚያ አካባቢ የሚንቀሳቀሱ ታጣቂዎች መንግስት ኦነግ ሸኔ የሚላቸው ጭምር በወለጋ እንደሚደረገው ሁሉ የየአካባቢው አስተዳደር ድጋፍ እንዳላቸው በግልጽ መታየት ጀምሯል። የደራ ወረዳ አስተዳዳሪ ውብሸት አበራ ለመገናኛ ብዙሃን እንደገለጹት የደራ ፊቼ አዲስ አበባ መስመር ላለፉት 8 ወራት ተዘግቶ መቆየቱን አስታውሰው፣ ዋና አስተዳዳሪው የመኪና መንገዱ በቅርቡ አገልግሎት መስጠት ቢጀምርም ትላንት ሰዎች ታግተዋል ብለዋል። በናይጄሪያ ቦኮ ሀራም ሁሉ የዜጎች በነጻ የመንቀሳቀስ መብት የተገደበባት ኢትዮጵያ በማንነታቸው ሳቢያ ከህዝብ ማመላለሻ ትራንስፖርቶች ላይ እንዲወርዱ እየተደረጉ በኦነግ ሸኔ ስም በታጣቂዎች በተደጋጋሚ የሚገደሉ የአማራ ብሔር ተወላጆች በቅርቡ እንኳን ከመተከል በተንቀሳቀሱበት ወቅት ተመሳሳይ ጥቃት እንደተፈጸመባቸው ይፋ መሆኑ ይታወሳል። ትላንት አራት የህዝብ ማመላለሻ አውቶቡሶች፣ አንድ የጭነት መኪና መታገታቸውን ዋና አስተዳዳሪው ገልጸው አሁን የመከላከያ ሰራዊትና የፌዴራል ፖሊስ በአካባቢው እንዲሰማራ መጠየቃቸውም ተገልጿል። ዋና አስተዳዳሪው የፌዴራል ፖሊስ እንዲሰማራ በተደጋጋሚ ለሰላም ሚኒስቴር ጥያቄ ማቅረባቸውና ምላሽ እንዳላገኙ ገልጸው ከደራ ወደ አዲስ አበባ ሲመጡ ከታገቱ ዜጎች መካከል እስካሁን 360ዎቹ የክልሉ መንግስት የጸጥታ ኃይሎች በሰሩት ስራ መለቀቃቸውን ያነሱት ዋና አስተዳዳሪው አጋቾቹ ደግሞ በራሳቸው አንድ ወንድና አንድ ሴት ለቀዋል ብለዋል። አሁን 10 ሰዎች መታገታቸውን ያነሱት ዋና አስተዳዳሪው አጋቾቹ ብር እንደሚፈልጉም ገልጸዋል። ትናንት በስፍራው ከታገቱት ዜጎች ውስጥ ሁለት የደራ ባለሀብቶች እንዳሉበት ጠቅሰው የታጋቾችን ብዛትና ማንነት እንዴት እንዳወቁ የጠየቁት ዋና አስተዳዳሪው አምልጠውና ተለቀው የመጡ ታጋቾች መረጃ እንደሰጡ አቶ ብሸት ለአላይን ጨምረው ገልጸዋል። እገታው የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ የገለጹት አቶ ብሸት እገታው የተፈጸመው ከፍቼ ከተማ በ25 ኪሎ ሜትር ርቀት ላይ መሆኑንም ተናግረዋል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ትላንትና ይህንን ጉዳይ አለመስማታቸውን ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር የለም ሲሉ ለአላይን ተናግረዋል።
እዚህ ሀገር
ይሞታል። በቃ ሰው።
በኦሮሚያ ክልል መቆሚያ ያጣውን ማንነት ላይ ያነጣጠረ ጭፍጨፋ፣ እገታና ዘረፋ፣ ግድያ በተመለከተ በኃላፊነት እንዲያስቆሙ ኃላፊነት የተሰጣቸው የኦሮሚያ ክልል ጸጥታ ቢሮ ኃላፊ ኮሎኔል አበበ ገረሱ ቀድሞ የመከላከያ ሰራዊቱ አባልና ወታደራዊ አመራር ሲሆኑ መከላከያ ሰራዊቱን የህወሓትን የግፍ አገዛዝ ተቃውሞ ወደ ኤርትራ ከሄዱ ወታደራዊ መኮንኖች አንዱ ሲሆኑ በኤርትራ የኦሮሞ ነጻነት ግንባር ኦነግ ከፍተኛ ወታደራዊ አመራር በመሆን ጥቂት ዓመታት ካገለገሉ በኋላ ወደ ግብጽ ካይሮ ተሻግረው በግብጽ መንግስት በእስር ቤት የነበሩ ቢሆንም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ በግብጽ በተገኙበት ወቅት በካይሮ እስር ቤቶች ካሉ ኢትዮጵያውያን መካከል 39 አስፈትተው በአውሮፕላን አብረዋቸው እንዲጓዙ በማድረግ ወደ አዲስ አበባ ካመጧቸው ሁለት የቀድሞ የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች አንዱ ኮሎኔል አበበ ገረሱ ሲሆኑ በኦሮሚያ ክልል የሚፈጸመው ጭፍጨፋ በኦሮሞ ብልጽግና ኦነግ የተቀናጀና የተቀነባበረ ጥቃት መሆኑን በተደጋጋሚ የሚሰጡ መግለጫዎች፣ ዛሬ ከጭፍጨፋው የተረፉ ንጹሐን የሚሰጧቸው ምስክርነቶች የበለጠ እያረጋገጡ ቢሆንም 4 ኪሎ የተቀመጠው ተረኛ ኃይል በንጹሐን ጭፍጨፋ እየቀለደና እየቆመረ ስልጣኑን አጠናክሮ ለመቀጠል ያለውን ፍላጎት ግን በግልጽ እያሳየ ነው። እንደ ጎንደር ዩኒቨርሲቲ ተማሪዎች ሁሉ የደብረ ማርቆስ የዩኒቨርሲቲ ተማሪዎችም የዘር ፍጅቱን በመቃወም ሰላማዊ ሰልፍ ያደረጉ ቢሆንም ሰላማዊ ተቃውሞ ማድረግ ያልቻሉት የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ የደረሰባቸው እንግልት፣ ድብደባና እስራት ግን በስልጣን ላይ ያለው ተረኛ ቡድን ጭፍን እርምጃ በግልጽ የሚያሳይ ሆኗል። ትላንት የአድዋ በዓል 126ኛ ዓመት ሲከበር አገዛዙ የፈጠረውን ግርግር መሰረት በማድረግ በአዲስ አበባ በደመቀ ሁኔታ በምኒልክ አደባባይ የአድዋ በዓልን ያከበሩ ወገኖች በሰላማዊ መንገድ ስርዓቱ የፈጠረውን ችግር አስመልክተው ያቀረቡትን ተቃውሞና ቅሬታ ለአንድ ብሔር በማስረከብ የኦሮሞ ብልጽግና ፓርቲ ወጣት ሊግ አባላት በአዲስ አበባ ዩኒቨርሲቲ የአማራ ብሔር ተወላጆች ላይ ያነጣጠረ የጥላቻ ቅስቀሳ በሰላማዊ ሰልፍ ሲያደርጉ ዛሬ ንጹሐን አይገደሉ ብለው አደባባይ የወጡ የዩኒቨርሲቲ ተማሪዎች ላይ የተሰማሩት ቁጥራቸው በርከት ያሉ የፌዴራል ፖሊስ የደህንነት አባላት ቀርቶ አንድ የግቢው ፖሊስ እንኳን አጠገባቸው እንዳልነበረ፣ በዚያ ተቃውሟቸውም አማራ ከአዲስ አበባ ይውጣ በማለት ህወሓት ሲጠቀምበት የነበረውን ቃል አብይ አህመድና ጓዶቻቸውም ስልጣናችን ተረጋግጧል ብለው ሲያምኑ ነፍጠኛ ከአዲስ አበባ ይውጣ የሚል ሰልፍ ሲያሰልፉ አንድ ፖሊስ ባጠገባቸው ዝር ያላለ ቢሆንም ጥያቄው አስቀድሞም የተማሪዎች ጥያቄ እንዳልነበረና በግቢ ውስጥ ሰልፉን በማስተባበርና በመምራት ግንባር ቀደም ሚና የነበራቸው በግልጽ የሚታወቁ የኦሮሞ ብልጽግና ፓርቲ ወጣት ሊግ አባላትና በባለስልጣናቱ ትዕዛዝ የተፈጸመ መሆኑ በግልጽ የተነገረ ቢሆንም ዛሬ በንጹሐን ላይ የተፈጸመውን ጭፍጨፋ ለማውገዝ አደባባይ በወጡ ተማሪዎች ላይ ጭካኔ በተሞላበት መንገድ የተወሰደው እርምጃ ሁሉም በጋራ ሊያወግዘው ይገባል።
ሚኒስትሩና ጓዶቻቸው በፓርላማ ጭምር የጭፍጨፋው ጉዳይ አጀንዳ እንዳይደረግ ከማፈን አልፈው ንጹሐንን በአደባባይ ይገደሉ ብሎ መጠየቅ የሚያሳስር የሚያስደበድብ ሲሆን፣ በተቃራኒው ንጹሐን በዘር እንዲጨፈጨፉ በማንነታቸው ተለይተው ጥቃት እንዲፈጸምባቸው የሚቀሰቅሱ በሕግ ተጠያቂ የማይሆኑበት፣ ጠቅላይ ሚኒስትሩን ጨምሮ ተጠፍረው እስር ቤት መግባት የነበረባቸው የዘር ጭፍጨፋ አራማጆችና ቀስቃሾች ግን በነጻነት የሚጎማለሉበት ስርዓት በግልጽ ወዴት ሊያመራ እንደሚችል በመረዳት ለዚህ ስርዓት ተግባራዊ ምላሽ መስጠት የሚቻልበት ራስና ሕዝብን ከአደጋ መከላከል የሚያስችሉ አማራጮችና የተጠናከረ ህዝባዊ ተቃውሞና አንድነት ማምጣት እስካልተቻለ ድረስ ተራ በተራ መሞት፣ ተራ በተራ ማልቀስ የዛሬ ብቻ ሳይሆን የነገም እጣ ሊሆን እንደሚችል ከወዲሁ መገንዘብ ያስፈልጋል። ጠቅላይ ሚኒስትሩና ጓዶቻቸው ሰሞኑን በምዕራብ ወለጋ የተፈጸመው ጭፍጨፋ መሰረት አድርጎ እየደረሰባቸው ያለውን ውግዘት አጀንዳ ለማስቀየር በአማራ ክልል የተለያዩ ዩኒቨርሲቲዎች በኦሮሞ ብሔር ተወላጅ ተማሪዎች ላይ ያነጣጠረ ጥቃት ሊያስፈጽሙ ይችላሉ የሚለው ስጋት እያየለ ሲሆን፣ ከዚህ አልፎ ሃይማኖትን መሰረት ያደረጉ ግጭቶችም በአማራ ክልል ሆን ብለው ሊያስነሱ እንደሚችሉ የደህንነት አባላቱ ከወዲሁ ማስጠንቀቂያ እያወጡና ለህዝቡ መረጃ እያደረሱ ሲሆን፣ ስርዓቱ ከዚህ ቀደምም በንጹሐን ህይወትና ደም ሲቀልድ እዚህ የደረሰ በመሆኑ በማንኛውም መንገድ አጀንዳ ለማስቀየር ንጹሐንን ጭምር እስከ መጨፍጨፍ እንደሚዘልቅ በተደጋጋሚ ተስተውሏል። በምዕራብ ወለጋ የአማራ ብሔር ተወላጆች ላይ ባነጣጠረው ጭፍጨፋ ህጻናትና ሴቶችን ጨምሮ ከ1500 በላይ ንጹሐን የተጨፈጨፉበትና ዛሬም ድረስ አስክሬናቸው ተነስቶ በወጉ ያላረፉ ዜጎች ጉዳይ ዓለም አቀፍ ተገቢውን ትኩረት በማድረግ ከጥቃት የተረፉ ዜጎች ከአካባቢው በህይወት እንድንወጣ እርዱን የሚለው ድምጻቸው ጎልቶ እንዲሰማና ዓለም አቀፍ ገለልተኛ አጣሪ ቡድን በስፍራው ተገኝቶ ጠቅላይ ሚኒስትሩና ጓዶቻቸው የቆመሩበትን ማንነት ላይ ያነጣጠረ ጭፍጨፋ ተገቢውን ኃላፊነትና ተጠያቂነት እንዲኖር ጩኸቱም ለቅሶውም አቤቱታውም የአንድ ሰሞን ሆኖ እንዳይቀር፣ በአንድ ቀን ሻማ ማብራት ብቻ ተዳፍኖ እንዳይቀርና የህዝቡ እምባና ሰቆቃ በአገር ውስጥ ሆነ በውጪ እንዳይጠለፍ ተግቶ በጋራ መስራት እንደሚያስፈልግ ከወዲሁ መረዳት ያስፈልጋል።
በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድ ተማሪ አንድን ተማሪ ሌላ ብሔር እንዳይነካ፣ እሱን የሚነካ ተማሪ ካለ የነካውን እኛ እንገለዋለን። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት ነው። እነሱ ወለጋ ላይ እንደታረዱት፣ ወለጋ ላይ እንደጨቀዩት ሲቪሊያን ናቸው እዚህ ያለው አካል። ሌላ ሰው እኛ single ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል በዚህም በኩል ወንዱ ጀነራል አሳምነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበርነው። በ silent killing፣ ድምፅ አልባ በሆነ መሳሪያ ሁሉ ነው genocide እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር በምዕራብ ወለጋ ጊምቢ ቶሌ ቀበሌ ላይ የተፈጸመውን ጭፍጨፋ አስመልክቶ የሰጡት አስተያየትን ጨምሮ የተለያዩ ዓለም አቀፍ ተቋማት የሚሰጧቸውን አስተያየቶች ወደ ተግባር እንዲቀይሩና ጠቅላይ ሚኒስትሩና ጓዶቻቸው እያስፈጸሙት ላለው የዘር ማጥፋት ወንጀል ተጠያቂ የሚሆኑበት ሁኔታ እስኪፈጠር ድረስ የተጠናከረ ትግል ማድረግ፣ በግፍ ለታሰሩ በጋራ ድምፅ መሆንና ስርዓቱ በተከታታይ የሚሰጣቸውን ከፋፋይ አጀንዳዎች፣ እርምጃዎች አውቀው ከወዲሁ ህዝቡ እንዲጠነቀቅ የበኩልን አስተዋጽኦ ማድረግ ይገባል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ኮሚሽነር ሚሼል ባሽሌት በቶሌ መንደር ላይ በተፈጸመው የጭካኔ ግድያና ነዋሪዎችን በኃይል የማፈናቀል ጥቃት ደንግጫለሁ ያሉ ቢሆንም፣ ኢትዮጵያውያን ግን እንዲህ አይነቱ ተመሳሳይ ድርጊት ባለፉት 4 ዓመታት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ በስፋት ያዩት ሲሆን ቁጥሩ ከአስሮች ወደ መቶ፣ ከመቶ ወደ ሺዎች እያደገ መሄዱን በማሰብ ይህ ጥቃት ወደ ፍጹም እርስ በርስ መጠፋፋት ሊያመራ እንደሚችል ስጋት የገባቸው የኢትዮጵያ ፖለቲካ ፓርቲዎች የጋራ ኮሚቴን ጨምሮ የተለያዩ ተቋማት የሚያቀርቧቸውን ጥሪዎች ወደ ተግባራዊ እርምጃ በመቀየር በጭፍጨፋው እጃቸው እንዳለባቸው የሚጠረጠሩ በግንባር ቀደምትነት ያቀዱና ያስፈጸሙ ለፍርድ እንዲቀርቡ፣ ዓለም አቀፍ ገለልተኛ አጣሪ ቡድን እንዲገባና ጠቅላይ ሚኒስትሩና ጓዶቻቸው በሚቆጣጠሩት ፓርላማ ዓለም አቀፍ ግፊትን መሰረት አድርጎ ዛሬ አጀንዳ አፍኛለሁ ከማለት አልፎ ነገ ከነገ ወዲያ አጣሪ ኮሚቴ አቋቁማለሁ የሚል ግርግር ውስጥ እንዳይገቡ ከወዲሁ የተጠናከረ ዘመቻ በማድረግ ድምፅ አልባ ለሆኑ፣ ለታፈኑ፣ ለተጨፈጨፉ ዜጎች በጋራ ድምፅ መሆንን የሁሉም ኢትዮጵያዊ መሆን ብቻ ሳይሆን የሰው ልጅ ሁሉ የህሊና ግዴታ ጭምር በመሆኑ በብሔር አጥር በሃይማኖት አጥር ተከልሎ እንዲህ ያለውን ማንነት ላይ ያነጣጠረ ጭፍጨፋ የተወሰኑ ወገኖች እንዲያወግዙ፣ እንዲህ ያለውን የግፍ እርምጃ የተወሰነ ኃይልን በማፈን 4 ኪሎ በተረኝነት የተቀመጠው ኃይል ስልጣኔን አጠናክራለሁ ብሎ የሚሄድበትን የቁማር ስትራቴጂ ለማሳካት በዝምታ አለመተባበር፣ ግፍ ፈጻሚዎችና አስፈጻሚዎች ለፍርድ እስኪቀርቡ ድረስ በጋራ ድምጻችንን በማሰማት ዛሬም ከደራ ሲንቀሳቀሱ ታፍነው የደረሱበት ያልታወቁ ዜጎች ትላንት በደንቢ ዶሎ ዩኒቨርሲቲ ማንነት ላይ ያነጣጠረ ጥቃት ሸሽተው ከግቢው እንደወጡ ታፍነው ዛሬም ድረስ መጨረሻቸው ያልታወቀ የአማራ ብሔር ተወላጆች የዩኒቨርሲቲ ተማሪዎች እጣ እንዳይገጥማቸው በጋራ ድምጽ ልንሆን፣ አገዛዙ በግፍ የደበደበና ያሰራቸው የዩኒቨርሲቲ ተማሪዎች እንዲፈቱና ፖሊስ 4 ኪሎ የተቀመጡ ገዢዎችን በተረኝነት ስልጣን ለማጠናከር ሳይሆን ለሕዝብ ታማኝ እንዲሆን።
ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የ3 ወር ጨቅላ ህፃን፣ የ6 ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም።
የፖሊስ አዛዦቹን ጨምሮ እያንዳንዱ የጸጥታ ክፍል ኃላፊ ውስጥ የሚገኙ በዜጎች ላይ ለሚደርስ ጭፍጨፋና ጥቃት ግንባር ቀደም ተጠያቂ መሆናቸውን በሚደረጉ ሰላማዊ ሰልፎች ላይ ጭምር በሚገባ ማስተጋባት አብይ አህመድና ጥቂት ጓዶቻቸው ብቻ ሳይሆን የነሱ የጭፍጨፋ ስትራቴጂ ተግባራዊ ለማድረግ የሚንቀሳቀሱ ሁሉ ተጠያቂ የሚሆንበት ስርዓት ለመፍጠር ህዝባዊ ተቃውሞው ትኩረት ሊሰጣቸው እንደሚገባ በአገር ቤት የሚታየው የአፈና እንቅስቃሴ በግልጽ ያሳያል። በጋራ የዩኒቨርሲቲ ተማሪዎች የጀመሩትን የብሔርን የሃይማኖትን አጥር አልፎ በጋራ ድምጽ የመሆን እንቅስቃሴ በውጭ ሀገራትም ተግባራዊ በማድረግ ለወገኖቻችን በጋራ ድምጻችንን በማሰማት የዘር ማጥፋቱ ጭፍጨፋ ስትራቴጂስቶችና ተጠያቂዎች ለፍርድ እንዲቀርቡ በጋራ ልንቆም ይገባል። ለዛሬ አበቃን። እናንተስ የንጹሐንን ጭፍጨፋ በአደባባይ ማውገዝ የሚያሳስርና የሚያስደበድብበትን ሁኔታ እንዴት አያችሁት? የበኩላችሁን አስተያየት ስጡበት፣ ተወያዩ። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።